ሰላም የባራኪ ቤተሰቦች፣ አጫጭር የቢዝነስ መረጃዎችን ይዘናል። አርዕስቶቹን እናስቀድም። ከፍተኛ የወደብ ኪራይ እየጨመረብን ነው ሲሉ አስመጪዎች ቅሬታቸውን አቅርበዋል። ጉምሩክ ኮሚሽንም ስለዚህ ጉዳይ ምላሽ ሰጥቷል። የሁለቱንም ወገኖች ሀሳብ በዝርዝራችን አካተናል። ቀጣዩ የቢዝነስ መረጃችን ደግሞ በላይነህ ክንዴ ቢዝነስ ግሩፕ ያቀረበውን ዘመናዊ ምርት ይመለከታል። በመረጃ ሰዓታችን ይቀርባል። በኤሌክትሪክና በውሃ አገልግሎት ላይ ቫት የሚጥል ረቂቅ አዋጅ ለፓርላማ መቅረቡ ተሰምቷል። አዋጁ ከታክሱ ነጻ የመሆን መብት ተጠቃሚ የሚሆኑ የተለያዩ አካላትን ያካተተ ነውም ተብሏል። ከዚህ ጋርም በተያያዘ መንግስት የኤሌክትሪክ አገልግሎት ታሪፍን በየ3 ወሩ ቢያንስ በ10% ለመጨመር ተዘጋጅቻለሁ ብሏል። በዝርዝራችንም እንመለከተዋለን። በሌላኛውም ዜናችን ደግሞ የኢንሹራንስ ኩባንያዎችን የተመለከቱ ዜናዎችንም ይዘናል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ መረጃዎቻችንን ከተከታተላችሁ በኋላ ጠቃሚና እውነተኛ ሆነው ካገኛችኋቸው subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። ከፍተኛ የወደብ ኪራይ እየጨመረብን ነው ሲሉ አስመጪዎች ቅሬታቸውን አቅርበዋል። ጉምሩክ ኮሚሽንም ስለዚህ ጉዳይ ምላሽ ሰጥቷል። አስመጪዎቹ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያን ተከትሎ የጉምሩክ ኮሚሽን አዋጅን የሚተካ አዲስ መመሪያ በማውረድ እስከዛሬ ድረስ ሲከፍሉበት ከነበረው ቀረጥ ከእጥፍ በላይ ካልከፈሉ እቃቸውን መውሰድ እንደማይችሉ እያደረጋቸው መሆኑን ቅሬታ ማሰማታቸው ይታወሳል። ለቅሬታው ምላሽ የሰጠው የጉምሩክ ኮሚሽን አስመጪዎቹ የሚያነሷቸውን ጉዳዮች ኮሚሽኑ ተረድቷል። ከሕግ አንጻርም ምን መሆን ነው ያለበት፣ ከአፈጻጸም አኳያስ ምን ሊያስቸግረን ይችላል የሚለው ውይይት እየተደረገ ነው የሚል ምላሽም ሰጥቶ ነበር። አስመጪዎቹም ምንም የተቀየረ ነገር የለም፣ አሁን ከዶላር ጭማሪ በፊት ለተመዘገቡ እቃዎች መፍትሄ አልተሰጠንም፣ ወቅታዊ ስራ እያለፈን ነው፣ ከፍተኛ የወደብ ኪራይ በየቀኑ እየጨመረብን ነው ሲሉም ቅሬታቸውን አስተላልፈዋል። በሌላ በኩል ለተማሪዎች መገልገያ የሚሆኑ እቃዎች አሉን። ይህ ጊዜ አለፈ ማለት እቃው ለአንድ ዓመት መጋዘን ነው የሚቀመጠው። ብዙ ጊዜ የሚያልፍባቸው እቃዎችም ይኖራሉ፣ ምግብና መድኃኒቶችም ብለዋል። ኮሚሽኑ ትላንት የተወሰነው ማሻሻያ አድርጎ ከሐምሌ 22 2016 ወዲህ ለተመዘገቡ እቃዎች መልቀቂያ እንዲሰጥ በቃል ትዕዛዝ ተሰጥቶ እንደነበርና ነገር ግን ከጉምሩክ process ደብዳቤ ነጻ ነህ ተብሎ መልቀቂያ የሚሰጥ ክፍል ደብዳቤ አልደረሰኝም እያለ መሆኑንም ገልጸዋል። ኮሚሽኑ ውይይት ማድረጉን መግለጹ መልካም ሆኖ ያለ ለውሳኔ በዘገየ ቁጥር ብዙ አሉታዊ ተጽዕኖዎችን እንደሚያሳድሩባቸው ገልጸው አፋጣኝ መፍትሄ እንዲሰጣቸውም ጠይቀዋል። ኮሚሽኑ እየሰራበት ነው። በጉዳዩ ላይ ምናልባትም ነገ ምላሽ ይሰጣል። በ invoice ያልተከፈሉ አሉ። ብዙ እቃዎች ናቸው ያሉት። እቃዎቹ አንድ ላይ ጉምሩክ በገቡ ናቸውም ተብሏል። የነዛና የነዚህ ልዩነት በጣም ሰፊ ነው። ከ4 እስከ 5 በኮንቲነር ጭማሪ የሚያመጡ ናቸው ሲሉም አስመጪዎቹ ተናግረዋል። እነዚህም አብረው የሚያስተናግዱበት መንገድ መኖር አለበትም ብለዋል። እቃዎቹ ሰሞኑን የታሪፍ የቀረጥ ለውጥ ሁሉ ተደርጎባቸው ነበር። በአንድ እቃ እስከ $10 ጭማሪ ተደርጎ ነበር። ከ rate ውጪ እሱ ላይ ብዙ ቅሬታ አልነበረም። ሁሉም አንድ ላይ ስለጨመረበት ነው ብለዋል። አሁን ላይ እቃው አብሮ ገብቷል። እነዚህ invoice ከፍለዋሉ፣ እኛ በ invoice አልከፈልንም፣ ተመሳሳይ እቃዎችም ናቸውም ሲሉ ቅሬታቸውን እያሰሙ ነው። የእነሱ ይውጣ እናንተ ደግሞ በአዲሱ rate ክፈሉ ብንባልም በጣም ትልቅ ልዩነት ይኖረዋል። በአንድ ገበያ ላይ ተወዳድሮ ለመስራት የሚያስችልም አይደለም። ጉምሩክ ይህንን ስጋታችንን ቢያይልን ሲሉም ተናግረዋል። ይህንን ተከትሎም ጉምሩክ ኮሚሽን ዛሬ መግለጫ ሰጥቷል። መግለጫውን የሰጡት ኮሚሽነር ደበሌ ቃበታ ናቸው። በዚህም የኢትዮጵያ ብሔራዊ ባንክ አዲሱን መመሪያ ተግባራዊ ማድረግ ከጀመረበት ሐምሌ 22 2016 ዓ.ም በፊት የሰነድ ምዝገባቸውን የተከናወኑና ተቀባይነት ያገኙ ሰነዶችን በበፊት የምንዛሬ ዋጋ እንደሚቀጥሉም አሳውቀዋል። የሰነድ ምዝገባና ማጣራት ሂደቱ በአግባቡ እየተሰራ ይገኛልም ብለዋል። የብሔራዊ ባንክ አዲሱ መመሪያ ተግባራዊ ማድረግ ከተጀመረበት ከሐምሌ 22 2016 በፊት የሰነድ ምዝገባዎች የተከናወኑና ተቀባይነት ያገኙ ሰነዶችን በበፊቱ የምንዛሬ ተመን ይቀጥላሉ ሲሉም አረጋግጠዋል። የቀረቡ ሰነዶች ያልተሟሉና ቀሪ ጉዳዮች ኖረው ተቀባይነት ያላገኙ ሰነዶች የሚስተናገዱበት በዕለቱ የምንዛሬ ተመን ነውም ሲሉ ተናግረዋል። ኮሚሽኑ ባለው የአሰራር መመሪያ መሰረት የገቢ እቃዎችን ሰነድ በመፈተሽ ወደ ሀገር እንዲገቡ እያደረገ እንደሆነም አስረድተዋል። በምንዛሬ ግብይቱ ላይ ባለው ለውጥ ምክንያት የተለያዩ ጥያቄዎች አሉ ያሉት ኮሚሽነር ደበሌ የሕግና መመሪያ ውጭ የተሰራ ሆኖ የሚሰራ ስራም የለም ሲሉም ገልጸዋል። የስራ መመሪያዎችን ለደንበኞች ሁሉ ለማሳወቅ ስራ እየሰራን ነው። በአሰራር ሂደት ላይ ያሉ ጉዳዮችንም ጠንቅቆ ማወቅ ያስፈልጋል ማለታቸውን ፋና ብሮድካስቲንግ ኮርፖሬት ዘግቧል።
ወደ ቀጣዩ መረጃችን ስናልፍ በላይነህ ክንዴ ግሩፕ የኤሌክትሪክ መኪና ቻርጀሮችን ለገበያ አቀረበ። በላይነህ ክንዴ ግሩፕ ከፍተኛ አቅም ያላቸውን ፈጣን የኤሌክትሪክ መኪና ባትሪ መሙያ ቻርጀሮች ለገበያ ማቅረቡን አስታውቋል። እነዚህ ፍጥነት ያላቸው ቻርጀሮች አንድ መኪናን በደቂቃዎች ውስጥ ሙሉ የማድረግ አቅም ያላቸው ናቸውም ተብሏል። በላይነህ ክንዴ ግሩፕ ካለፈው ዓመት ጀምሮ በኤሌክትሪክ ኃይል የሚንቀሳቀሱ ሚኒባሶችን፣ ዘመናዊና የከተማ አውቶቡሶችን በመገጣጠም ለገበያ እያቀረበ እንደሚገኝ በማህበራዊ ትስስር ገጹ ላይ መግለጹ አዲስ ስታንዳርድ ዘግቧል። የፌዴራል መንግስት በኤሌክትሪክና በውሃ አገልግሎት ላይ ቫት የሚጥል ረቂቅ አዋጅ ለፓርላማ አቅርቧል። የኤሌክትሪክና የውሃ አገልግሎት በገደብ የተጨማሪ እሴት ታክስ እንዲከፈልባቸው የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። ለምክር ቤቱ የቀረበው ረቂቅ አዋጅ ከታክሱ ነጻ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰነው በታች የኤሌክትሪክና ውሃ ፍጆታ ያላቸው መሆኑንም ተገልጿል። አዲሱ ረቂቅ አዋጅ ሲጸድቅ ለ2 አስርት ዓመታት በስራ ላይ የቆየውን የተጨማሪ እሴት ታክስ አዋጅ እና ከዛ በኋላ እሱን ለማሻሻል ሁለት ጊዜ የወጡትን የማሻሻያ አዋጆችን ሙሉ በሙሉ የሚሽር ነውም ተብሏል። አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን ወጪ ለማርገብ የኤሌክትሪክና የውሃ አገልግሎት ከታክሱ ነጻ ተደርገው እንደነበር የረቂቅ አዋጁ ማብራሪያ ላይ ሰፍሯል። በስራ ላይ ያለው የተጨማሪ እሴት ታክስ አዋጅ ከ20 ዓመት በፊት በ1994 ከወጣ በኋላ ለሁለት ጊዜያት ያህል ማሻሻያ ተደርጎበታል። የመጀመሪያው ማሻሻያ የተደረገው ከ15 ዓመት በፊት በ2001 ዓ.ም ሲሆን፣ ሁለተኛው ማሻሻያ ደግሞ የተደረገው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በ2011 ዓ.ም ነው። እነዚህ ሁለት ማሻሻያዎች ቢደረጉም በስራ ላይ ያለው አዋጅ በኢኮኖሚ እንቅስቃሴ ላይ በመደረግ ላይ ያሉ ለውጦችን ተከትሎ የተሟላ ማሻሻያ ሳይደረግበት 20 ዓመታትን ማስቆጠሩን የአዲሱ ረቂቅ አዋጅ ማብራሪያ ይገልጻል። ማብራሪያውም አክሎ ጊዜው የዋጀ ማሻሻያ ማድረግ አስፈላጊ ሆኖ ተገኝቷል ሲል አዋጁን በአዲስ አዋጅ ለመተካት ያስፈለገበትን ምክንያት አስፍሯል። ረቂቅ አዋጁ ከተጨማሪ እሴት ታክስ ነጻ የመሆን መብት ላይ ማስተካከያዎችንም አድርጓል። ረቂቁ ማብራሪያው የተጨማሪ እሴት ታክስ ከሚታይበት ጉድለት አንዱና ዋነኛው በርካታ እቃዎችንና አገልግሎቶችን ከታክስ ነጻ መደረጋቸው ነው ይላል። ከታክስ ነጻ የተደረጉ እቃዎችና አገልግሎቶች ዋነኛ ዓላማ ታክሱ ዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ ሊያሳድር የሚችለውን ጫና መከላከልና የወጪ ንግድን ማበረታታት መሆኑን የጠቀሰው ማብራሪያው ሁሉም ሰው ከታክሱ ነጻ በመሆን ዓላማውን ስቷል ሲልም ያትታል። በረቂቅ አዋጁ ከተጨማሪ እሴት ታክስ ነጻ በማድረግ የተሰጠውን ልዩ መብት እንደገና በመፈተሽ ማስተካከያዎቹን መደረጋቸውን ማብራሪያው ይገልጻል። ከእነዚህ ማስተካከያዎች መካከል ከተጨማሪ እሴት ታክስ ነጻ ተደርገው ከነበሩት እቃዎችና አገልግሎቶች መካከል በቂ ምክንያት ያልተገኘባቸውን ታክሱን እንዲከፍሉ ማድረጉ አንዱ ነው ብሏል። ከታክስ ነጻ ተደርገው አሁን ታክስ እንዲከፈልባቸው ከተደረጉ አገልግሎቶች መካከል የውሃና ኤሌክትሪክ እንዲሁም የትራንስፖርት አገልግሎቶች ይገኙበታል። በስራ ላይ ያለው አዋጅ የኤሌክትሪክ፣ የናፍጣና የውሃ እንዲሁም የትራንስፖርት አገልግሎት ከተጨማሪ እሴት ታክስ ነጻ እንዲሆኑ አድርጎ ነበር። ይህ አዋጅ የሚሽረው አዲሱ ረቂቅ አዋጅ ግን የኤሌክትሪክ፣ የውሃና የትራንስፖርት አገልግሎት በገደብ ታክስ እንዲከፈልባቸውም አድርጓል። ኤሌክትሪክና ውሃ በብዛት የሚጠቀመው የመክፈል አቅም ያለው የማህበረሰብ ክፍል መሆኑን የጠቆመው የአዋጁ ማብራሪያ አገልግሎቶቹ ከታክስ ነጻ በመሆናቸው ይበልጥ ተጠቃሚ የሆነው ይህ የህብረተሰብ ክፍል ነው ሲልም ያትታል። የረቂቁ ማብራሪያ ድጋፍ ታሳቢ ያደረገውን የህብረተሰብ ክፍል ብቻ በሚጠቅም መልኩ ማስተካከያ ማድረግ አስፈላጊ ይሆናል ሲል የውሃና የኤሌክትሪክ አገልግሎት ታክስ እንዲከፈልባቸው ማድረግ ያስፈለገበትን ምክንያትም ያስረዳል። በአዲሱ ረቂቅ አዋጅ የውሃና የኤሌክትሪክ አገልግሎቶች የተጨማሪ እሴት ታክስ እንዲከፈልባቸው ቢደነግግም ገደብን ግን አብሮ ያስቀምጣል። ወደ ሌላኛው መረጃችን ስናልፍ በአዲሱ ተጨማሪ እሴት ታክስ አዋጅ ውስጥ የኢንሹራንስ ኩባንያዎች ለሚሰበስቡት አረቦንና የጉዳት ካሳ ተጨማሪ እሴት ታክስ እንዲከፈልባቸው መወሰኑ አግባብ አለመሆኑን አመላክተዋል። አዲሱ ረቂቅ አዋጅ ላይ የኢንሹራንስ ኩባንያዎች ተጨማሪ እሴት ታክስ ሊከፍሉ ይገባል የሚለውን ድንጋጌ በመመልከት ይህ አግባብ አለመሆንም ቢያሳውቅም አዋጁ ኩባንያዎቹ ከአረቦንና ከጉዳት ካሳ ክፍያ ተጨማሪ እሴት ታክስ ይኖርባቸዋል ተብሎ ጸድቆ ወጥቷል። ከመድን ሰጪዎች ማህበር የተገኘው መረጃ እንደሚያመላክተውም አዋጁ እንዲህ ባለ መልክ መውጣት የሌለበት መሆኑን በመረጃ ጭምር አቅርቦ የነበረ ቢሆንም ተቀባይነት ሳያገኝ መቅረቱንም ተጠቅሷል። ይህ ድንጋጌ ለኢንዱስትሪው አስደንጋጭ ነው ያሉት የኢትዮጵያ መድን ሰጪዎች ማህበር ፕሬዚዳንት አቶ ያሬድ ሞላ ጉዳዩ እንዳሳሰባቸውም ጠቅሰዋል። በአብዛኛው የዓለም ክፍል ኢንሹራንስ ተጨማሪ እሴት ታክስ የሚከፈልበት አለመሆኑን የገለጹት አቶ ያሬድ በኢትዮጵያ ይህ መተግበር የለበትም ይላሉ። ስራ ላይ በቆየው የተጨማሪ እሴት ታክስ አዋጅ ኢንሹራንስ ኩባንያዎች ተጨማሪ እሴት ታክስ እንዳይመለከታቸው የተደረገ ዋናው ምክንያት ይኸው የዓለም ልምድ ታሳቢ ተደርጎ ጭምር እንደነበረም አስታውሰዋል። ከምንም በላይ ምንም አይነት ጭማሪ ባልተደረገበት ሁኔታ ተጨማሪ እሴት ታክስ መክፈል ተገቢ ባለመሆኑ ይህ እየታወቀ አዋጁ ኢንሹራንስ ኩባንያዎችን የተጨማሪ እሴት ታክስ ውስጥ እንዲካተቱ መደረጉ አሉታዊ ተጽዕኖ የሚፈጥር መሆኑንም አብራርተዋል። ማህበራቸው ጉዳዩ ስላሳሰበውና ሊያስከትለው የሚችለውን ተጽዕኖ ከግምት ውስጥ በማስገባት አጠቃላይ ጥናት እያደረገ ሲሆን አዋጁ በዚህ መልኩ መውጣቱ ግን ጉዳት እንዳለውም አክለዋል። በአዲሱ የተጨማሪ እሴት ታክስ አዋጅ መሰረት ኢንሹራንስ ኩባንያዎች እንዲፈጽሙ የተደነገገው ድንጋጌ ተጽዕኖውን በተለየ መንገድ ሊገልጽ እንደሚችልና ከካሳ ክፍያ ላይ 15% ተጨማሪ እሴት ታክስ የመድን ሽፋን የገባውን ደንበኛው እንዲከፍል መደረጉ የተጽዕኖ አንዱ ማሳያ ነው ተብሏል። ይህ ደግሞ ማለት የመድን ሽፋን የተሰጠው ደንበኛ ለገቢው የመድን ሽፋን 100,000 ብር ቢከፍል ተዋውሎ ክፍያውን ሲፈጽም ግን 15% ተቀንሶበት 85,000 ብር የሚከፍለው በመሆኑ ኩባንያዎቹ የገቡበትን ግዴታ እንዳይወጡ ያደርጋልም ብለዋል። በአዋጁ እንደተጠቀሰው የተመዘገበ ሰው ታክስ የሚከፍልበት የስራ እንቅስቃሴ በማከናወን ሂደት በደረሰ ጉዳት ምክንያት የአጠቃላይ መድን ካሳ የተቀበለ እንደሆን የዚህ አይነቱ ክፍያ የተመዘገበ ሰው ታክስ የሚከፈልበትን የስራ እንቅስቃሴ በማከናወን ሂደት ለአቅራቦቱ እንደሚከፍለው ዋጋ ይቆጠራል በማለትም ገልጸዋል። አዲሱ የተጨማሪ እሴት ታክስ አዋጅ ላይ የተደረጉ ለውጦችን በተመለከተ የገቢዎች ሚኒስቴር ለሁሉም ቅርንጫፍ ጽሕፈት ቤቶች ባለድርሻ አካላት ባስተላለፈው ደብዳቤ በነባሩና በአዲሱ አዋጅ መካከል ያለውን ልዩነትና ስጋት የሚመለከታቸውና የማይመለከታቸውን በመለየት ዝርዝር ያለ መረጃንም አሰራጭቷል። የኢትዮጵያ መንግስት የኤሌክትሪክ አገልግሎት ታሪፍን በየሶስት ወሩ ቢያንስ በ10% ሊጨምር ተዘጋጅቷል። የታሪፍ ጭማሪው የኢትዮጵያ መንግስት ከዓለም ባንክ ጋር በተፈራረመው እርዳታና ብድር ሊከናወን ከታቀዱ ስራዎች መካከል አንዱ ነው። የእቅዱ የመጨረሻ ግን በሚቀጥሉ 4 ዓመታት ማለትም እስከ ጎርጎሮሳውያን 2028 የሀገሪቱ የኤሌክትሪክ ዘርፍ የዕዳ ክፍያን ጨምሮ ወጪውን ሙሉ በሙሉ እንዲመለስ ማድረግ ነው። ባለፈው ዓመት መንግስት የሚሰበስበው የኤሌክትሪክ አገልግሎት ታሪፍ ዕዳ ክፍያን ጨምሮ ከተቋሙ ወጪ መሸፈን የቻለው 18% ብቻ ነው። የመንግስት ንብረት የሆኑት የኢትዮጵያ ኤሌክትሪክ አገልግሎት በፋይናንስ ረገድ የዘላቂነት ችግር ያለባቸው ከፍተኛ የፊስካል ስጋት የፈጠሩ እንደሆኑም የዓለም ባንክ ሰነድ ይጠቁማል። ታላቁ የህዳሴ ግድብን ጨምሮ ግዙፉ የኃይል ማመንጫዎችን በማስገንባት ላይ የሚገኘው የኢትዮጵያ ኤሌክትሪክ ኃይል በተለይም የኢትዮጵያ ንግድ ባንክን ቅርቃር ውስጥ ከመክተቱ የመንግስት የልማት ድርጅቶች ውስጥ አንዱ ነው። የኢትዮጵያ ንግድ ባንክ ለኢትዮጵያ ኤሌክትሪክ አገልግሎት የሰጠው 2.8 ቢሊዮን ዶላር ገደማ ብድር የተበላሸ እንደሆነ የዓለም ባንክ ሰነድም ያሳያል። በማሻሻያው መሰረት በመጀመሪያው ዓመት ብቻ በየሶስት ወሩ ደንበኞች ለኤሌክትሪክ አገልግሎት የሚከፍሉት ታሪፍ ቢያንስ በ10% ይጨምራልም ተብሏል። የኢትዮጵያ መንግስት በቀጣይ ውሃ፣ ቴሌኮምና መሰል አገልግሎቶች ላይ ተመሳሳይ ማሻሻያዎችንም ያደርጋል ተብሎ ይጠበቃል። የኢትዮጵያ ኤሌክትሪክ አገልግሎት የኤሌክትሪክ ታሪፍ ማሻሻያ አስፈላጊነት ላይ ያተኮረ ውይይትን መካሄዱ ይታወሳል። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳረላ አብዱላሂ በዚህ ጉዳይ እንደተናገሩት የኤሌክትሪክ ታሪፍ በ2014 ዓ.ም መጠናቀቁን ተከትሎ ባለፉት 2 ዓመታት መከለስ የነበረበትን የኤሌክትሪክ ታሪፍ ያለማሻሻያ በመቆየቱ ሳቢያ ተቋሙ ለኪሳራ የዳረገና በአገልግሎት አሰጣጥ ጥራት ላይም አሉታዊ ተጽዕኖ ያሳደረ ሆኖም ተገኝቷል። የኤሌክትሪክ ኃይል አቅርቦት ፍላጎት ከጊዜ ወደ ጊዜ እያደገ መምጣቱን የጠቆሙት ወይዘሮ ሳረላ ይህ ጉዳይ ለኃይል አቅርቦት ተቋማቱ የታሪፍ ማሻሻያ ባለማድረጉ አዳዲስ መሰረተ ልማቶችን ለመገንባት የፋይናንስ እጥረት እንዲገጥማቸውና ከፍተኛ የዕዳ ጫና ውስጥ እንዲዘፈቁ ምክንያት እንደሆነባቸውም ገልጸዋል። በአሁኑ ወቅት ባለስልጣን መስሪያ ቤቱ የኃይል አቅራቢ ተቋማቱን የታሪፍ ጥናት አዘጋጅተው ባቀረቡት መሰረት የታሪፍ ቅድመ ግምገማ እየተከናወነ መሆኑንም ተናግረው እንደነበር ይታወሳል። ተቋማቱ የሚሰበስቡት ገንዘብ ወጪያቸውን እንኳን መሸፈን አለመቻሉንም አስረድተዋል። ዋና ስራ አስፈጻሚዎቹ አክለው እንደገለጹት እየጨመረ የመጣውን የኃይል ፍላጎት ለማርካት ያለው ኔትወርክ በቂ ባለመሆኑ በከፍተኛ ወጪ ተጨማሪ የኤሌክትሪክ ማስፋፊያ መሰረተ ልማቶችን በብድር እያከናወኑ እንዳለም ገልጸዋል። የታሪፍ ማሻሻያ አስተማማኝ የኤሌክትሪክ ኃይል ለማቅረብ አገልግሎት ለመስጠት፣ አዳዲስ የኤሌክትሪክ መሰረተ ልማቶችን ለመገንባት፣ የኃይል መቆራረጥን ለመቀነስና የኃይል አማራጮችን ለማስፋፋትም እንደሚያግዝም ጠቁመዋል። በመሆኑም የሚዲያ አካላት የታሪፍ ማሻሻያውን አስፈላጊነት በበቂ ሁኔታ በማስረዳትና ለማህበረሰቡ በማስገንዘብ የበኩላቸውን እንዲወጡም መልእክታቸውን አስተላልፈዋል። ይህ ረቂቅ አዋጅ የታሪፍ ማሻሻያ ጥናት በኢነርጂ ዘርፉ ያሉ አጠቃላይ ነባራዊ ሁኔታዎችንና እያጋጠሙ ያሉ ተግዳሮቶችን ለመፍታት እንዲሁም ተቋማቱ ቢያንስ ወጪያቸውን ለመሸፈን እንዲችሉ የሚያስችል መሆኑንም ተጠቁሟል። ክቡራትና ክቡራን አድማጭ ተመልካቾቻችን ለዛሬ ያዝንላችሁ አጫጭር የቢዝነስ መረጃዎች እነዚህን ይመስሉ ነበረ። በቀጣይ በሌሎች አጫጭር መረጃዎች እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ ይሁንላችሁ።